እጆቻችሁን አንሱ። እግዚአብሔር ብዙ ሰዎችን ነፃ አውጥቷል፣ ባርኮናል፣ ቀንበር ተሰብሯል። ከዚህ የበለጠ ደስታ ምንም የለም። ደስ ያለው ሰው እስቲ ከፍ ባለ ድምፅ ጩኸት፣ እልልታ ለእግዚአብሔር ክብር ያምጣ። ሃሌሉያ። እግዚአብሔር ሆይ ደስ ብሎናል። በመካከላችን ስለነበርክ፣ ብዙዎች በመንፈስ ቅዱስ አማካይነት ነፃ ስለወጡ፣ ቀንበራችን ስለተሰበረ፣ በውስጣችን የነበረ ድካም በመንፈስ ቅዱስ እሳት ስለተወገደ ስምህ ለዘላለም የተባረከ ይሁን። ጊዜ ወስዶ በብዙ ትግል በብዙ ዋጋ መክፈል እንዲያገለግለን ለምድራችን ለኢትዮጵያ አልፎም ለዓለም ስጦታ አድርገህ የሰጠኸንን Apostle ይዲዲያን እግዚአብሔር የዘላለም አምላክ ሆይ ደግመህ ደጋግመህ እንድትባርከው እንጸልያለን። ለቤተ ክርስቲያን ለሀገር የምትሰጠው ሰው ነውና ይህንን ባሪያ አስነስተህ ብዙዎቻችንን ነፃ ስላወጣ፣ ጨለማችንን ስላበራ፣ ቀንበራችንን ስለሰበርክ ከልብ እናከብርሃለን። እስቲ በእግዚአብሔር ሰው ላይ ስለተቀመጠ የበቀል ቅባት በጭብጨባ በፉጨት ለእግዚአብሔር ክብር እናመጣለን። ቀጥሎ በሚኖረን ጊዜ የኔ ፈቃድ የዚህ ቅዱስ ጉባኤ ፈቃድ ሳይሆን ያንተ ፈቃድ ይከናወን። በሚቀጥለው ጊዜ ፈቃድህን በመካከላችን አድርግ። ይህን ጸሎት ባከበርከው ልጅህ በኢየሱስ ስም ጸለይኩ፣ አሜን። እግዚአብሔርን ስለዚህ golden opportunity ከልብ አመሰግናለሁ። በመቀጠል ደግሞ የቤተ ክርስቲያኒቱን ባለራዕይና ዋና መጋቢ ሐዋርያው ይዲዲያን፣ አብረውት የሚሰሩትን Vision Partners ፓስተሮች፣ አገልጋዮች ከልብ ማመስገን እፈልጋለሁ። ዛሬ እንዳያችሁት ብዙ ሰዎች ነፃ ወጥተዋል። ይሄ ቀላል አይደለም። ቅድም የእግዚአብሔር ሰው ይናገር እንደነበረ በውጭው ዓለም እንዲሁም በኢትዮጵያ በአንዳንድ ቦታዎች ላይ እንዲህ አይነቱ የእግዚአብሔር አደራረግና አሰራር ብርቅ ነው። ሰማይ ተከፍቶ ብዙዎቻችን ነፃ እንድንወጣ የእግዚአብሔርን ሰው ስለተጠቀመበት በድጋሚ ጌታን በጭብጨባ በእልልታ አመስግኑ። ጌታ ይባረክ። አጠር ላለ ጊዜ የጌታን ቃል አካፍላችሁና አሁንም ጸሎታችን ይቀጥላል። እግዚአብሔር በመካከላችን ደግሞ ያልፋል። Book of Hebrew፣ ዕብራውያን መጽሐፍ ምዕራፍ 11 ላይ ያለውን ሐሳብ ተናግሬ ቀጥታ ወደሚቀጥለው ጸሎት እናልፋለን። እግዚአብሔር በዚህ ጉባኤ ይህንንና ያንን አደርጋለሁ ብሎ ተስፋ የሰጣቸው ሰዎች ብዙ እንደሆኑ አውቃለሁ። የኛ ጌታ ተስፋ ሲሰጥ ቅድም እህታችን በሐኪም ማህፀኗ ወጥቶ ልጅ እንደምትወልድ ያለውን ሁኔታ ሳይፈራ ቃል የሚገባ አምላክ ነው ያለን። ስለዚህ ለአንዳንዶቻችን ተስፋ ሲገባልን ተስፋ ሰጪ የሆነ ሁኔታ በዙሪያችንና በሕይወታችን በሌለ ጊዜ ነው ተስፋ የገባልን። ዕብራውያን መጽሐፍ ምዕራፍ 11 ቁጥር 11 ላይ ያለውን የጌታን ቃል አነባለሁ። ተስፋ የሰጠው የታመነ እንደሆነ ስለቆጠረች ሳራ ራሷን ደግሞ ዕድሜዋ እንኳን ካለፈ በኋላ ዘር ለመጸነስ ኃይልን በእምነት አገኘች። ስለዚህ ደግሞ በብዛታቸው እንደ ሰማይ ኮከብ እንደማይቆጠር በባህር ዳር እንዳለ አሸዋ የነበሩት የሞተን ሰው እንኳን ከመሰለው ከአንዱ ሰው ተወለዱ። ተስፋን የሰጠ የታመነ ነው። በዚች ጥቂት ዕድሜያችን ብዙ ተስፋ የሰጡን ሰዎች ነበሩ።
ተስፋቸውን በአንድም ይሁን በሌላ ምክንያት አልፈጸሙም። የኔና የእናንተ አምላክ ተስፋ የሰጠንን ተስፋ ላያከናውን የሚችልበት ምንም አይነት ምክንያት የለም። ነበረኝ ገንዘብ አሁን የለኝም ማይል፣ ሀብቱ የማይነጥፍ፣ omnipotent የሆነ የሁሉ ኃይል ባለቤት፣ የወደቁትን የሚያነሳ፣ ያዘኑትን የሚያጽናና፣ ወረተኛ ያይደለ፣ ቃል አባይ ያይደለ፣ የሚጠላን ደግሞ ስንበረታ የሚቀርበንና የሚወደን አምላክ ያይደለ፣ በ ups and downs፣ በመውጣትና በመውረድ ያልተለዋወጠ unconditional የሆነ ፍቅር ያለው እግዚአብሔር ለሰጠን የተስፋ ቃል ኪዳን የታመነ ነው። አብርሃምና ሳራ ከዕድሜያቸው የተነሳ ነገር የሞተባቸው ባልና ሚስቶች ነበሩ። ለ25 ድፍን ዓመት የእግዚአብሔርን የተስፋ ቃል ኪዳን የጠበቁ፣ በተለያየ ጊዜ የሚመጣላቸውን የትንቢት ቃል፣ በተለይ ሳራ ዘፍጥረት መጽሐፍ ምዕራፍ 18 ላይ ከድንኳን ጀርባ ሆና የዛሬ ዓመት ወንድ ልጅ ሚስት ሳራ ትታቀፋለች ብሎ እግዚአብሔር መለኮት ሲናገር የሳቀች፣ አብርሃምም የሳቀ፣ ተስፋው የረዘመባቸው በአካላቸውም እንደ ሞተ ሰው የሆኑ ባልና ሚስቶች ነበሩ። ግን ከዚህ ከሞተ ማንነት ውስጥ እግዚአብሔር እንደ ሰማይ ከዋክብት እንደ ባህር ዳር አሸዋ ተቆጥሮ የማያልቅ ዘር አወጣ። ዛሬም መልእክቴ አንድና አንድ ነው። አንዳንዶቻችሁ ተስፋ ቆርጣችኋል። የምትመጡት መምጣት ስላለባችሁ እንጂ የተነገራችሁ የተስፋ ቃል ኪዳን እንደሚፈጸም እንጥፍጣፊ እምነት በውስጣችሁ ስለቀረ አይደለም። ዛሬ ግን በነቢያት መንፈስና በእግዚአብሔር ቃል ሆኜ እናገራለሁ። የሰማይ አምላክ እግዚአብሔር የገባላችሁን የተስፋ ቃል ኪዳን አካል ያለብሰዋል። በተዋረዳችሁበት በአዳማ ከተማ ላይ፣ መጠቋቆሚያ በሆናችሁበት በናዝሬት ከተማ፣ በኢትዮጵያ ምድር ላይ ሰው አይኑ እያየ ከፍ ያለ ነገር በሕይወታችሁ እግዚአብሔር ያደርጋል። ሚዲያዎችን፣ ጋዜጠኞችን፣ ጎረቤቶቻችሁን እጃቸውን በአፋቸው የሚያስጭን አርስተ ዜና የምትሆኑበትን ነገር እግዚአብሔር ያደርጋል። ዛሬ የሞተ እምነታችሁ ይነቃቃል። የተወሰደ ምርኳችሁ ይመለሳል። አቀርቅራችኋል፣ ቀና ትላላችሁ። ተዋርዳችኋል፣ ትከብራላችሁ። አጥታችኋል፣ ታገኛላችሁ። የሚቆጠር ገንዘብ በእጃችሁ የለም። ለናንተ ተርፎ ለሀገር የሚበቃ ሀብት ይሰጣችኋል። አንድ የገባው ሰው ይጩህና በደንብ አሜን ይበል። እኔና እናንተ የምናመልከው አምላክ ቃል አባይ አይደለ አምላክ ነው። ለምን? ሁሉ ኃይል አለው። ለምን? ባለጠጋ ነው። የሆነ ወቅት አይደለም ብልጥግና የጀመረው። የሆነ ወቅት አይደለም በአብላጫ ድምፅ ወደ ዙፋን የመጣው። The last eternity ንጉሥ የነበረ፣ for the future eternity ደግሞ ንጉሥ ሆኖ የሚቀጥል፣ የማይነቃነቀው መንግስት ንጉሥ፣ the king of the unshakable kingdom፣ እሱ ነው የኛ አባት። የማይሞት እሱ ነው የኛ አባት። የማይጨልምበት እሱ ነው የኛ አባት። ሰማይና ምድርን ይሁን በሚል ቃል የፈጠረ እሱ ነው የኛ አባት። ይሄ የምናየውን ጋላክሲ፣ ከዋክብቶች አሉ የሚባሉ ፕላኔቶች፣ ፀሐይና ጨረቃን ይሁን በሚለው ቃሉ የፈጠረ ፈጣሪ የሆነ አምላክ ነው የኛ አምላክ። አንድ ሰው ይጩህና አሜን ይበል። ሃሌሉያ! በቁሙ የሞተ ሰው ታውቃላችሁ? ከሞቱት በላይ ከሚኖሩት በታች ነኝ የሚል፣ ዘመድ አዝማድ ፊቱን ያጠቆረበት፣ አንተስ ከምትወለድ የእንግዴ ልጅ ሆነህ ብትቀር ይሻላል ያለችው እናት፣ አባት ድሃ ስለሆነ የማያቀርበው። ሲጀመር ከሌላችሁ የላችሁም፣ ከሌላችሁ ወንድም የላችሁም። እያላችሁ እኮ ነው አላቀውም ይላችኋል። ካላችሁስ ሰው የርቀት ዝምድናውን አቅርቦ ያጎቴ ልጅ ነው ይላችኋል። ለሌለው ያለ ኢየሱስ ዛሬ በዚህ ጉባኤ መካከል ያልፋል። እስቲ ጩኹና በደንብ አሜን በሉ። ታዲያ የሰማይ አምላክ እግዚአብሔር ሳራን በመሸ ዕድሜዋ ላይ ይስሐቅ የሚባለውን የቃል ኪዳን ልጅ እንድትጸንስ በእምነት ኃይል አገኘች። የእግዚአብሔርን መንግሥት ኃይል የምናስወጣበት፣ activate የምናደርግበት አንደኛው መሳሪያ እምነት ይባላል። እግዚአብሔር እናንተን ለማሳመን deposit አይሰጣችሁም፣ ቀብድ አይሰጣችሁም። ባዶ ነህ፣ multi millionaire አረግሃለሁ ይላል። እንኳን አይደለም አገር መምራት፣ ቀበሌ መርተህ ላታቅ ትችላለህ። የአገር መሪ አረግሃለሁ ይላል። የሚተማመነው አሁን ባለው ባንቺና ባንተ ሁኔታ ላይ ሳይሆን በራሱ ማንነት ላይ ነው። ስለዚህ ከሞተ ማንነታችን ውስጥ የሚታይን ነገር የሚያወጣ የእግዚአብሔር መንፈስ፣ የትንሣኤው መንፈስ ዛሬ ምሽት በዚህ ጉባኤ ላይ ያልፋል። የሚያምን አንድ ሰው ይጩሁና በደንብ አሜን ይበል። እኛ አማኞች ነን። ኑሯችን በታምራት ነው። በቂ የወር ገቢ በሌለን ሁኔታ ላይ የቤት ኪራይ ከፍለን ኖረናል። በቂ አስተማማኝ ገቢ በሌለን ሁኔታ ላይ ተመግበን ቁርስ፣ ተመግበን ምሳ፣ ተመግበን ራት እናውቃለን። የተአምራት አምላክ ዛሬ በዚህ ጉባኤ ያልፋል። እምነታችሁ የሞተ፣ ተስፋችሁ የዛለ፣ አንገት የደፋችሁ፣ የሰው መጠቋቆሚያ የሆናችሁ፣ የሰራዊት ጌታ እግዚአብሔር አነጋጋሪ ነገር በሕይወታችሁ ያደርጋል። ሳራ በዕድሜዋ ምሽት በእምነት ኃይል አገኘች። እምነት። እስቲ አንድ ሰው በደንብ አሜን ይበል። ምን አልኩ? እምነት። ማንን? እግዚአብሔርን ማመን። ይህም ብዬ ልጨርስ። አመነች በዕድሜዋ ምሽት። መቼም በዕድሜ የሚያረጅ ሰው ነርቮቹ ስለሚሸበሸቡ በትር ይይዛል፣ ወይንም spinal cord ኡ bend ያደርጋል። እሷ ግን በዕድሜዋ ምሽት ቀና አለች። እስቲ በደንብ አሜን። አሁን የሚመጣውን ብልጽግና አውርታችሁ ሳይሆን ሰው አይቶ ነው የሚነግራችሁ። እከሊት ተባርካለች የሚለው ጎረቤት ነው። እከሌ ተባርኳል የሚለው የመስሪያ ቤት ጓደኛ ነው። የሚታይ ብልጽግና ወደ አንተ እየመጣ ነው። የሚታይ ቅባት ወደ አንተ እየመጣ ነው። የሚታይ ሹመት ወደ አንተ እየመጣ ነው። በ99 ዓመቷ ሳራ ቀና አለች። እስቲ በደንብ አሜን። ሰው ምን አገኛችሁ ብሎ የሚነጋገርበት ዘመን ቢኖር 2015፣ 2015። እስቲ አንድ ሰው ይጩሁና እግዚአብሔር መነጋገሪያ ያደርገኛል ይበል። እንደ ሙት ከሆነ ከሳራ ማዕፀን፣ እንደ ሙት ከሆነ ከአብርሃም ማንነት ውስጥ የሰማይ አምላክ እግዚአብሔር እንደ ሰማይ ከዋክብት ተቆጥሮ የማያልቅ፣ እንደ ምድር አሸዋ ተቆጥሮ የማያልቅ ዘር አወጣ። ብቻህን አይደለም፣ እግዚአብሔር ካንተ ጋር ነው። ሃሌሉያ፣ ሃሌሉያ! ኢየሱስ ያድናል። ወንጌልን ማነቃነቅ አይቻልም። በአንደኛው ክፍለ ዘመን የጀመረው የወንጌል እሳት ዛሬ 2.4 ቢሊዮን ሕዝብ ይከተለዋል። ይሄ የሃይማኖት ቁጥር ከሌላው የሃይማኖት ቁጥር ይበልጣል። እና ይሄን ያደረገው በአብርሃም አልፎ፣ በይስሐቅ አልፎ፣ በያዕቆብ አልፎ የመጣው የይሁዳ አንበሳ፣ የጌቶች ጌታ፣ የነገስታት ንጉሥ ኢየሱስ ነው። ከዚህ ሙት ከሆነው ከአብርሃም ውስጥ ነው የይሁዳ አንበሳ የሆነው የዘር ሐረግ የተገኘው። ስለዚህ ዛሬ በነቢያት መንፈስና በእግዚአብሔር ቃል ሆኜ እነግራችኋለሁ። ቀና በሉ፣ ቀና በሉ። ተራው የእናንተ ነው። የመዘመር ተራ የእናንተ ነው። ያላገባችሁ የምታገቡበት ተራ የእናንተ ነው። የምስጋና ፕሮግራም የምታደርጉበት ተራ የእናንተ ነው። Interview የምትደረጉበት ተራ የእናንተ ነው። እንዴት እንዲህ ሆነ ብለው ጋዜጠኞች ወረፋ የሚይዙበት ተራው የእናንተ ነው። ኢየሱስ ያድናል። ሃሌሉያ! አንድ አይደለህም፣ አንተ ብዙ ነህ። እስቲ በደንብ አሜን። አንድ አይደለሽም፣ አንቺ ብዙ ነሽ። ባይተዋር አይደለሽም፣ አንቺ ብዙ ነሽ። ከአንቺ ማንነት ውስጥ የሚወጣ እንደ ሰማይ ከዋክብት የሆነ ዘር አለ። ከአንተ ማንነት ውስጥ የሚወጣ እንደ ባህር አሸዋ የሆነ ዘር አለ።
እግዚአብሔር ትልቅ ነገር በዚህ ጉባኤ ያደርጋል። ዴላቮር ኪያማማስ ቶባንዲ ካልካቪን ሃልከባሽ ያሎራ ሰርዳቬሪዮ ክሪማናዲያ ባባዮ ስትራዳጋንታርዴ ሌቤንያ ዋርጋኖ ሪያማባ ሴንታርዶ ባላዲጋን ትሬቤጌዲ አላባራላቦራ አቲፋር ኪያማዞባ። እጆቻችሁን ዘርጉ፣ በልሳኖቻችሁ ጸልዩ። ታላቅ የሚያደርግ የእግዚአብሔር ቅባት መጣ። ስምን የሚቀባ የእግዚአብሔር ቅባት መጣ። ሕይወትን የሚቀይር የእግዚአብሔር ቅባት መጣ። ምድርን የሚወርስ የእግዚአብሔር ጸጋ መጣ። ከወደቅንበት የሚያነሳ የእግዚአብሔር ጸጋ መጣ። Keep on praying፣ በልሳኖቻችሁ ጸልዩ። ላማማያ ኑካን ሂቫሩ ሀሲያናንታ ሊቬሪዮ ብራንኪያና ሀተልቬን ኢልከመዡድ አልካኒዘላ ኢማንቶራ። እሳት። ጉባኤው ይቁምና ሶስት ጊዜ እሳት ይበል።
እሳት።
ሲድገሙና በሉት።
እሳት።
ሲድገሙና በሉት።
እሳት።
እንደገናም እሳት።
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 እጃችሁን ግንባራችሁ ላይ አድርጉና ጸልዩ በልሳኖቻችሁ።
ዋዳሃባባፓርታኒካስ።
የእግዚአብሔር ጸጋ መጣ። የሚያከብር ጸጋ መጣ።
አሜን።
ታሪክን የሚለውጥ ጸጋ መጣ።
አሜን።
ጨለማን የሚያበራ ጸጋ መጣ።
አሜን።
ሐዘንን የሚያስወግድ ጸጋ መጣ።
አሜን።
የሚያለመልም ጸጋ መጣ።
አሜን።
በር የሚከፍት ጸጋ መጣ።
አሜን።
Keep on praying፣ በልሳኖቻችሁ ጸልዩ። ዋልካኒ ሂካማዮ ደቤሌቤኒዮ ስታርካኒ አዳባዮ ሃሊናማዮ ሳፓያ ሮቦቦቦዲያ ማንታ ካርዴቤኒያ ሬቤሌዲያ ማሶ። ቤትሽ ኢየሱስ ገባ። ቤት ኢየሱስ ገባ። እሳት፣ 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 እሳት። The fire of Holy Ghost, the fire of Holy Spirit, the fire of Holy Ghost, the fire of Holy Spirit. ዘማሪ የሚያረግ ቅባት፣ ነቢይ የሚያረግ ቅባት፣ ሐዋርያ የሚያረግ ቅባት፣ ባለጠጋ የሚያረግ ቅባት፣ የሀገር መሪ የሚያረግ ቅባት፣ ኦራማንዲያናማ ሳይንቲስት የሚያረግ ቅባት፣ ምሁር የሚያረግ ቅባት፣ ከወደቅንበት የሚያነሳ ቅባት። ቀጥሉ። ዣባጋራዳ ባራዳ ቦሪያ። በልሳኖቻችሁ የጌታ መንፈስ ጉባኤው ላይ መጥቷል። ራባባባባባ ሳንታ ካራባዲና ማባባሶ ሮንዶ ቦቦቦቦ ሺካ ባባባባሴ ዋንታ ባሪያ ማባባሶ ፕሬዴ ቤቤቤቤ። እሳት፣ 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 እሳት። ሌምባ ካታላባሪያ። እሳት፣ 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 እሳት። የመንፈስ ቅዱስ እሳት። Keep on praying. እሳት፣ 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 እሳት። Yes. ማካታላባጃላ ቦሮዶዶ ቦሻላዳ ባራዳባዲያ። Yes. የመንፈስ ቅዱስ ኃይል፣ ታሪክን የሚለውጥ የእግዚአብሔር እጅ፣ የመንፈስ ቅዱስ ኃይል። ሌምባ ካራባሺላ ባራዳባሲያ። እሳት፣ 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 እሳት። ሬባላ ካታባረ። እሳት፣ የመንፈስ ቅዱስ ኃይል። ሬምባ ካታላ ቦሮዶ ቦሻላዳ ባራዳባዲያ። እሳት ተቀበሉት። መንፈሱን ተቀበሉ። ነገሮችን የሚቀይር የእግዚአብሔር ኃይል እያለፈ ነው። በሽታን የሚያነሳ፣ ሐዘንን የሚያስወግድ the fire of Holy Ghost። እሳት፣ እሳት። ሌምባ ካታላ ባራዳባዲያ። እሳት፣ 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 እሳት። ላምባካታ ላባዲና ማሮቦ ሸለቤደለቤዲያ። Yes. የመንፈስ ቅዱስ እሳት፣ ታሪክን የሚቀይር እሳት፣ ጨለማን የሚያበራ እሳት። ማንታ ኮረቦ ሸለለቤዲያ ላላባራላቦራ። እሳት፣ እሳት፣ እሳት። ያዟቸው። የመንፈስ ቅዱስ እሳት ጉባኤው ላይ ገብቷል። እሳት፣ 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 እሳት።
Jesus.
እሳት። ማንታሊ ባህዲያኖ ሾፕሮቦሎዲያ። እሳት ሌክሬቤዲያ። ቀጥሉ። የመንፈስ ቅዱስ እሳት፣ የመንፈስ ቅዱስ እሳት፣ የመንፈስ ቅዱስ እሳት። ሌባ ካራባጃላ ባራዳ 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 ቦራ። እሳት፣ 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 እሳት። በኢየሱስ ስም ቅባቱ ያግኛችሁ። ታሪካችሁ በኢየሱስ ስም የተለወጠ ይሆን።
አሜን።
ጨለማችሁ በኢየሱስ ስም የበራ ይሆን።
አሜን።
እንግዳ ነገር በጉባኤው ላይ ይሆን።
አሜን።
ሶስት መልእክቶች ልናገር። በኢትዮጵያ ከተሞች ላይ በብሔር መካከል ግጭት ሊቀሰቅስ እየተነሳ የመናፍስት ስራ አለው። በተለያየ ከተሞች ሰውን ከሰው ጋር ለማጋጨት ደም ለማፍሰስ የወጣ አውሬ አለ።
ምልክቱን ታያላችሁ፣ ግን እግዚአብሔር ቀድሜዋለሁ ብሏል። እግዚአብሔር በዚች ቤተ ክርስቲያን አገር አቀፍ፣ አህጉር አቀፍ revival ያመጣል። በዚህ ራእይ ስር ያሉ የእግዚአብሔርን ሰው የሚከተሉና አብረውት የሚያገለግሉ ሳይቀሩ በልዩ ቅባት ይነሳሉ። አሁን እንደሚታየው፣ አሁን እንደሚሆነው ብቻ ሳይሆን ከተማው እስኪጨናነቅ፣ ከሩቅና ከቅርብ ሰዎች መጥተው ከተማውን እስኪሞሉ ድረስ እግዚአብሔር እንግዳ ነገርን በዚህ ራእይ ስር ማድረግ ይጀምራል። እስቲ በደንብ አሜን። ሌላ በመንፈሴ አያለሁ፣ በባለ ራእዩ ላይ ከጀርባ እየተሴረ ያለ ሴራ በረቀቀ መንገድ አለ። እግዚአብሔር አፍርሶታል። እጃችሁን ዘርጉ እስቲ ጌታን አክብሩት። ዲባኖስ ፔሌዲ ጋላባራላ ቦራ። ኢየሱስ ማን ነው? ኢየሱስ ማን ነው? አንተ ብቻህን አይደለም፣ በአንተ ውስጥ ሕዝብ አለ። ርብቃ በማኅፀኗ ስለሚገፋፉት ስለ ያዕቆብና ስለ ኤሳው በጠየቀች ጊዜ እነዚህ ሁለት ሰዎች ዝም ብለው ግለሰቦች ሳይሆኑ የሕዝብ ወኪሎች ናቸው እንዳለ እግዚአብሔር፣ እንዲሁ እኛ ስንታይ አንድ ነጠላ ሰው እንመስላለን እንጂ በእኛ ውስጥ ብዙ ሕዝብ አለ። እስቲ በደንብ አሜን። አንድ ሰው በእኔ ውስጥ ሕዝብ አለ ይበል።